መንግስታችን ሴቶች የኢኮኖሚ፣ የፖለቲካና የማህበራዊ ህይወት ሙሉ ተዋናይና ተጠቃሚ ካልሆኑ ሁለንተናዊ ብልጽግና ሊመጣ አይችልም የሚል ጽኑ እምነት አለው። በመሆኑም ሀገራዊ ስብራቶችን ለመጠገንና የህዝቡን ጥያቄዎች ለመመለስ በሚደረገው ጥረት ሴቶችን እንደ ዋነኛ የለውጥ አንቀሳቃሽ ኃይል ለማድረግ መንግስት የተለያዩ ፖሊሲዎችን፣ የህግ ማዕቀፎችንና ፓኬጆችን በመንደፍ ተግባራዊ እንዲሆኑ ከማድረጉም በተጨማሪ በ10 ዓመቱ የፍኖተ ብልጽግና እቅድ ውስጥ በተካተቱት ፕሮግራሞችና ፕሮጀክቶች ሴቶችን በሚፈለገው ደረጃ ተሳታፊና ተጠቃሚ እንዲሆኑ ለማድረግ ጥረት አድርጓል። ይህም ይበልጥ ውጤታማ የሚሆነው ሁሉም ባለድርሻ አካላት ሚናቸውን በሚገባ ሲወጡ ነው። በመሆኑም የሴት አመራሮች የሀገራችን ሴቶች መሰናክሎች እንዲወገዱ፣ አቅማቸው እንዲገነባ፣ ተሳትፎና ተጠቃሚነታቸው እንዲጠናከር የድርሻችሁን በሚገባ ልትወጡ ይገባል። ከዚህ አንጻር ይህ የዛሬው መድረክ የለውጡ ፍሬ የሆናችሁ ሴት ከፍተኛ አመራሮችና የለውጡ አርበኞች የሆናችሁ እህቶቻችን የመጣንበትን መንገድ በጋራ የምትገመግሙበት፣ ትምህርት የምትወስዱበትና ኢትዮጵያን ከማበልጸግ ህልምና ከማሳካያ መንገዶቹ አኳያ የሴቶችን የላቀ ተሳትፎና ተጠቃሚነት ይበልጥ ለማረጋገጥ በቀጣይ ከሴቶችና ከሌሎች ባለድርሻ አካላት የሚጠበቁ ኃላፊነቶችን በጋራ የምታመላክቱበት እንደሚሆን አምናለሁ። ክቡራትና ክቡራን፣ ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የተከናወኑ ተግባራት ከፍተኛ ውጤት አስመዝግበዋል። በፖለቲካው መስክ ምንም እንኳን በተደጋጋሚ የተገለጸ ቢሆንም የሚመጥን በመሆኑ የሴቶች ውሳኔ ሰጭነት አቅምን ለማሳደግ በተሰራው ስራ በእንደራሴዎች ምክር ቤት የሴቶች ድርሻ በፌዴራል ደረጃ 41%፣ በሚኒስትሮች ምክር ቤት 50%፣ ለመጀመሪያ ጊዜ በክልል ርዕሰ መስተዳድርነት፣ በአዲስ አበባ ከተማ አስተዳደር ከንቲባነት እንዲሁም በዩኒቨርሲቲ ፕሬዝደንትነት፣ በዴሞክራሲ ተቋማት፣ በፍርድ ቤቶች፣ በባንኮች ወዘተ በከፍተኛ አመራርነት ተመድበው እንዲሰሩ በመደረጉ በኢትዮጵያ የሴቶች ውሳኔ ሰጭነት አዲስ የታሪክ ምዕራፍ እንዲመዘገብ ያደረገ እርምጃ መንግስታችን ወስዷል። ሴቶችን በኢኮኖሚ ለማብቃት የሚረዱ የተለያዩ የልማት መርሃ ግብሮች ተቀርጸው ተግባራዊ ተደርገዋል። ለአብነትም የቤተሰብ ብልጽግናን ለማረጋገጥና የእንስሳት ሀብት ልማት ዘርፉ ለሀገር ኢኮኖሚ የሚገባውን አስተዋጽኦ እንዲያበረክት ለማስቻል የወተት፣ የስጋ፣ የዶሮ፣ የእንቁላል፣ የማርና የአሳ ምርትና ምርታማነት ለማሳደግ የተቀረጸው የሌማት ትሩፋት መርሃ ግብር ሴቶችን በከፍተኛ ደረጃ ተጠቃሚ እያደረገ ይገኛል። በስራ ዕድል ፈጠራም ሴቶች በከፍተኛ ደረጃ እንዲሳተፉ፣ የኢንተርፕራይዝ ባለቤት እንዲሆኑ፣ ሀብት እንዲፈጥሩና ገቢያቸውን እንዲያሻሽሉ የተለያዩ ድጋፎች ተደርገዋል። በማህበራዊ ረገድም ከሴቶች ጋር በተያያዘ የተዛቡ አመለካከቶችን የሚያርሙ፣ በታሪክ የወረስናቸውን ስብራቶች ለመጠገን የሚያግዙና የሴቶችን ሁለንተናዊ መብት በተሻለ መልኩ ለማስከበር የሚረዱ በርካታ የአቅም ግንባታ ስራዎች የተሰሩ ሲሆን ለተጋላጭ ሴቶች ማገገሚያና የክህሎት ማዕከላት በመገንባት ተሳትፏቸውን ለማሳደግም ጥረት ተደርጓል። በተጨማሪም ሴቶችን ይጎዱ የነበሩ አድሏዊ ሕጎችና አሰራሮች የሚያሻሽሉ፣ የጾታ ጥቃቶችን ለመከላከል የሚረዱና ወንጀለኞችን ለሕግ ለማቅረብ የሚያስችሉ እንዲሁም የሴቶችን መብት ይበልጥ ለማስከበር የሚረዱ የሕግና ተቋማዊ ማሻሻያዎች ተደርጓል። ክቡራትና ክቡራን፣ በአጠቃላይ ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ከማረጋገጥ አንጻር የተመዘገቡት ስኬቶችና በሂደት የገጠሙን ፈተናዎች ሶስት ትላልቅ ትምህርቶችን ሰጥተውናል። የመጀመሪያው የሁሉንም ዜጎች ሁለንተናዊ ተሳትፎና ተጠቃሚነት የሚያረጋግጥ ሙሉ እይታ መያዝ ወሳኝ መሆኑ ነው። በውክልነትና ፍትሐዊነት መርህ ላይ በመመስረት የዜጎችን ሁለንተናዊ ተሳትፎና ተጠቃሚነት የሚያረጋግጥ ሙሉ እይታ ሲኖር በየደረጃው የተቀናጀ ስራ መስራትና በፖለቲካ፣ በኢኮኖሚና በማህበራዊ ዘርፎች ሁሉን አቀፍና ዘላቂ ለውጥ ማምጣት ይቻላል። ሁለተኛው የሴቶችን ችግር ከስር መሰረቱ በዘላቂነት የሚፈታ ተቋማዊ ለውጥና ስርዓት ወሳኝነት ነው። ሴቶችን የማብቃት ሂደት ጊዜያዊ ዘመቻ ሳይሆን ከህፃናት ጀምሮ ለመስራት፣ ሴቶች በልማት፣ በመልካም አስተዳደርና በዲሞክራሲ ስርዓት ግንባታ ሂደቶች በቀጣይነት በሚገባ መሳተፍ እንዲችሉ ለማብቃትና በሁሉም ዘርፍ በብቃታቸው የሚገባቸውን እንዲያገኙ ምቹ ሁኔታ የሚፈጥር ተቋማዊ ለውጥና ዘላቂ ስርዓት መገንባት ሲቻል ነው። ከዚህ አኳያ ባለፉት የለውጥ ዓመታት ሴቶች በብቃታቸው በተመደቡባቸው ተቋማት ሁሉ በውጤታማነት መርተው አርአያነት ያለው ስራ ሰርቷል። በዚህም ኢትዮጵያ ተጠቅማለች። ሶስተኛው የፖለቲካ ቁርጠኝነት አስፈላጊነት ነው። የሴቶችን መብትና ተሳትፎ በወረቀት ላይ በማስቀመጥ ብቻ ለውጥ አይመጣም። ትርጉም ያለው ለውጥ የሚመጣው ጠንካራ የፖለቲካ ቁርጠኝነት ሲኖርና ያ ቁርጠኝነት በተግባር ሲተረጎም ነው። ለዚህም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የሰጡት ቆራጥ አመራር ለሌሎች ሀገራትም ምሳሌ የሚሆን በመሆኑ ምስጋናና እውቅና ይገባቸዋል። ስላደረጋችሁም እናመሰግናለን። በአጠቃላይ የተመዘገቡት ስኬቶች እጅግ የሚያኮሩ ቢሆንም የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ ገና ብዙ የሚቀርም በመሆኑ በቀጣይ የሚከተሉት ሶስት ጉዳዮች በትኩረት ልንሰራባቸው ይገባል። አንደኛ፣ ሴቶችን በኢኮኖሚ ይበልጥ ማብቃት። ከዚህ አንጻር የተሻለ ገቢ የሚያስገኙ የስራ ዕድሎችን ማመቻቸት፣ የፋይናንስ አቅርቦትና የግብይት መዳረሻ እንዲኖራቸው ማድረግ ያስፈልጋል። በተያያዘም የሴቶችን ምርታማነት ለማሳደግ በሳይንስና ቴክኖሎጂ ተጠቃሚ እንዲሆኑና የፈጠራ ችሎታቸውን እንዲያዳብሩ የተቀናጀ ድጋፍ ማድረግ ወሳኝ ነው። ሁለተኛ፣ የሴቶች የትምህርትና የክህሎት ልማት ማላቅ። ከዚህ አኳያ በሁሉም የትምህርት ደረጃዎች የስርዓተ ጾታ ምጥጥንን ማረጋገጥ ወሳኝ ነው። ለዚህም ሴቶች በትምህርት እንዳይገፉ የሚያደርጉ ባህላዊና ኢኮኖሚያዊ ማነቆችን መፍታት ያስፈልጋል። እንደዚሁም ልዩ ተሰጥኦ ላላቸው ሴቶችም ተገቢው ድጋፍ ሊደረግ ይገባል። ሶስተኛ፣ የሴቶች የአመራርነትና የውሳኔ ሰጭነት ተሳትፎ ይበልጥ ማሳደግ። ሴቶች በከፍተኛ አመራር ቦታ ላይ በብዛት መመደባቸው እንደ ትልቅ ስኬት የሚቆጠር ጅምር ቢሆንም አሁንም ፖለቲካዊ ተሳትፏቸው በቂ አይደለም። ስለሆነም በሁሉም የአስተዳደር ደረጃዎች ላይ የሴቶችን ተሳትፎ ለማሳደግና ድምፃቸው የፖሊሲዎች መሰረት እንዲሆን ለማስቻል ምቹ ሁኔታ መፍጠርና ማበረታታት ይኖርብናል። ሴቶችም ከተመቻቹ እድሎች ለመጠቀም ራሳቸውን በሚገባ ማዘጋጀት ይኖርባቸዋል። ሴት ከፍተኛ አመራሮችም ተተኪ ሴት አመራሮችን በብዛት በማፍራት ረገድ የድርሻችሁን እንድትወጡ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
ከታች